ይህ የእናንተው ድምፅ የሆነው ቢቢኤን ነው።
እኛ አሁንም የምናረጋግጠው ጥያቄያችን የመብት ጥያቄ፣ ጥያቄያችን የቤታችን ጥያቄ፣ ጥያቄያችን የመስጂዳችን ጥያቄ ነው። ይህንን መፍታት ያለብን ደግሞ እኛ ነን። የቀበሌ መስተዳድር፣ የክፍለ ከተማ ተወካይ አይደለም ይህን የሚመለከተው። ጸጥታን የማስከበር፣ ሰላም እንዳይደፈርስ መጠበቅ የእነሱ ኃላፊነት ሊሆን ይችላል። መስጂዳችን ላይ ግን መሾምና ማውረድ ያለብንን ኢማም እነሱን ሊወስኑልን ከመጡ ይሄ ደግሞ እድሉን አንሰጣቸው። ይሄ ደግሞ እድሉን አንሰጣቸው።
ዛሬም እኔ በየመድረኩም የምናገር ያለው ትልቁ ነገር ህገ መንግስቱን ይዘን መንግስትን ሃይማኖታችን ውስጥ አትግባ። የኢትዮጵያ እስልምና ጉዳዮችን በሚመለከት ምርጫ ላይ የትኛውም የቀበሌ አመራር ስብሰባ ሊጠራን አይገባም። የትኛውም ካድሬ የተለያየ መድረክ አዘጋጅቶ በዚህ ጉዳይ ሊያወያየን አይገባም። በመሪ ደረጃ ለምን እነሱ የኛ የጋራ በሆኑ ጉዳዮቻችን የተጠመዱ ናቸው። ህዝበ ሙስሊሙንም ህዝበ ክርስቲያኑንም ያስተዳድራሉ፣ ይመራሉ። የድህነት ችግር አለብን፣ የመንገድ ችግር አለብን። ለምንድነው ስራ ፈቶ የማይመለከታቸው ጉዳይ ላይ መጥቶ ስለ ኢትዮጵያ እስልምና ጉዳይ ስለ መጅሊስ ምርጫ ለምን ይመጣሉ? ለምን ስራ ይፈታሉ? ለምን የህዝቡን ኃላፊነት በጊዜ ተገድቦ የተሰጣቸውን ለምን ያለ አግባብ ያባክኑታል ነው ጥያቄያችን። እኔ አሁንም ቢሆን ከመንግስት በኩል የሚመቻቹ መድረኮች ላይ በሚደረጉ ቦታዎች ላይ አትሄዱ አይደለም። ከቀድሙ ንግግሬ ጋር አይጋጭም። ሲሆን ሲሆን ነው እያልከን ግን ሳይሆን ቀረና በየመድረኩ ይጠሩናል። በክፍለ ከተማ፣ በቀበሌ፣ በመንደር፣ በተለያዩ አዳራሾች ይጠሩናል። ሂደን ግን ስለ ምርጫ ጉዳይ አይደለም ማውራት ያለብን። በመጀመሪያ ደረጃ የት አለ ደም? ከዛ አልፎስ እናንተ ምን አግብቷችሁ ነው በዚህ ጉዳይ ጣልቃ ገብታችሁ ስለኛ ምርጫ የምታወያዩን? ዑለሞቻችን በየአካባቢው ያሉ መሪዎቻችን ናቸው የሚያወያዩን። እናንተ ታች ወርዳችሁ ግራና ቀኝ ወይም ከኋላ ከፊት ቁጭ ብላችሁ መታዘብ አለባችሁ ነው ሊባሉ የሚገባው። ከዛኛ መድረኩን ይዘን ከነሱ የምንፈልግ ድጋፍን ሊደግፉን ይገባል፣ ህገ መንግስቱን ጭምር ስለሚያስገድዳቸው። ይሄ ግን ጣልቃ ገብነት አይደለም።
ስለዚህ ነው ይህን ያክል 6 ወር ስንጓዝ የሙስሊም ማህበረሰብ ባደረገው እንቅስቃሴ ላይ ትግላችን ሰላማዊ ነው። የፈለገ አቅጣጫውን ሊያስለውጡት፣ አቅጣጫውን ቀይረው ለአደጋ ሊከቱት እንቅስቃሴ አድርገዋል። ነገር ግን ሙስሊሙ ለዚህ አልተመቻቸው። ሙሉ ልብ ኢኽዋን፣ ከምንድን ነው እየፈራን ያለ ነው? እኛ ጦርነት አላወጅም። የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩት፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም። አዎ የገቡ አካላቶች አሉ፣ ያውጡ። ትከሻችን ከብዶናል፣ እጃቸውን ያንሱልን። አንቀበላቸውም ከዚህ በኋላ።
ሊቀላቅሉ ይሞክራሉ በተለያዩ መድረኮች ላይ። አንዳንድ ጊዜ ጣልቃ ግቡ ይሉናል፣ አንዳንድ ጊዜ ደግሞ ጣልቃ ገባችሁ ብሎ ግራ ያጋባሉ እነዚህ አክራሪዎች ብሎ ይላሉ። እኛ ጣልቃ ግቡ እያልን ያለ ነው ድንበር አለው። ህገ መንግስቱ እስካስቀመጠው ድረስ ጣልቃ መግባት አይደለም። ጸጥታን ለማስከበር ብመጡ ችግር የለብንም። ራሳቸው እርስ በርሱ ይጋጫል። የሚናገሩትና የሚሰሩት ነገር ይጋጫል። በዚህ በአዲስ ራዕይ ገጽ 28 ላይ መጅሊሱን የማንሳት፣ የመምረጥ፣ የመሻር ጉዳይ የህዝበ ሙስሊሙ ነው፣ የመንግስት ድርሻ አይደለም። አዎ ደግ ነው፣ እናመሰግናለን። በህዝበ ሙስሊሙ እንቅስቃሴ ሙስሊሙ በፈቀደው መንገድ መምረጥ ይችል ዘንድ መንግስት የተለመደውን ሁኔታዎች የማመቻቸት ድጋፍ ሊያደርግ ይችላል። ግልጽ ነው አይደል? ይሄን እኛም በጣም እንደግፈዋለን፣ ይመቸናል።
አዎ መንግስት እኛ አያገባንም፣ እምነታችሁን ራሳችሁ መሪያችሁን ራሳችሁ አይደል ትመርጣላችሁ ያለን። አዎ እናመሰግናለን። ስለዚህ መምረጥ ያለብን እኛ ነን። በየአካባቢያችን በየመሳጅዶቻችን መሪዎችን ለመምረጥ እንቅስቃሴ መጀመር ግድ ይለናል። ሁላችንም አስመራጮችን እንመርጣለን። ከዚያ በኋላ መሪዎቻችን እንመርጣለን። ያጸድቁልናል፣ እንቀበላለን።
አያጸድቁትም። መስጂዶቻችን እናስተዳድራለን። ከዚያ በኋላ እነሱ የሚያስቀምጡት አሻንጉሊት ካለ ያው የመጅሊሱን ግቢ ይዞ ይቀመጣል። የመጅሊሱን ግቢ ይዞ ይቀመጣል። እኛ መስጂዳችንን ራሳችን ማስተዳደር አለብን። የመረጥናቸው መሪ እንጂ የተመረጡልን የተቀመጡልን መሪዎች እኛን ሊያስተዳድሩን አይችሉም።
አሁንም ቢሆን ምርጫችን በመስጊዳችን በህዝባችን። አላሁ አክበር። ሙስሊሙ ሊመሩት የሚችሉትን አካላቶችን መምረጥ የራሱ መብት ብቻ ስለሆነ በመብታችን
የት ያላቸው ነው። ይህንን አሁንም ደግመን ደጋግመን የምንጠይቀው ሌላ የማንም መጠቀሚያ መሆን አይፈልግም ሙስሊሙ። ለዚህም እንደማይሆን 6 ወር በሚሊዮን የሚቆጠር ህዝብ አንድ ቦታ ላይ እየተሰበሰበ ድንጋይ ሳይወረውር፣ የማንንም መብት ሳይነካ፣ ማንም ላይ ችግር ሳይፈጥር ከቤት ወጥቶ በሰላም እየተመለሰ መሆኑን እየተመለከቱት ነው ያሉት። አንድ ቦታ ላይ ጥቂት ሰዎች ተሰብስበው ቁጥራቸው አነስተኛ የሆኑ ሰዎች ተገኝተው ምን ያክል ችግር እንደሚፈጠር ያውቁታል በሌላ ስብስቦች ላይ። ሙስሊሙ ግን ሚሊየን ተሰብስቦ አንዳች ድምፅ ሳያሰማ ጥያቄውን ብቻ አቅርቦ ነው እየተንቀሳቀሰ ያለ። ከዚህ አንጻር አሁንም ነገም ከነገ ወዲያም ደጋግመን የምንጠይቀው እኛ መሪዎቻችን እኛ እንጂ የምንመርጣቸው እነሱ አይደሉም። እኛ መምረጥ ካለብንም ደግሞ መቼ መምረጥ እንዳለብን፣ የት መምረጥ እንዳለብን፣ በመቼና በምን አይነት ሁኔታ መስፈርት መምረጥ እንዳለብን መወሰን ያለብን እኛ እንጂ እነሱ አይደሉም ኢኽዋን። ስለዚህ አሁንም ይሄ ሙስሊም ማህበረሰብ ነው የሚወስነው፣ ይሄ አካል ነው ምን ያስፈልገኛል።
የመጅሊስ ምርጫ ጉዳይ እኛ ነን የምንወስነው። ስንፈልግ በቀበሌ ካለን እኛ ነን ማለት ያለብን፣ ስንፈልግ በመስጊድ፣ ብንፈልግ በምንፈልግበት ቦታ እኛ ነን የምንወስነው እንጂ እነሱ ሊወስኑልን አይገባም። የሚመረጠውንም እኛ ነን የምንወስነው፣ የሚመርጠውን ጊዜውን ቦታውንም ጭምር እኛ ነን የምንወስነው። በዚህ መልኩ አቋማችን የትም ከጫፍ እስከ ጫፍ ግልጽ ነው። አቋማችን ላይ ከጸናን ጀሊሉ ከኛ ጋር ነው።
አላሁ አክበር፣ አላሁ አክበር። የመዝጊያ አንድ ምሳሌ ልስጥ። አይጦች ማህበር ማቋቋም ፈለጉና እንቅስቃሴ ጀመሩ። ድመት ድጋፍ ካልሰጠው ብላ መዝለል ጀመረች። አይጦች ለማህበራቸው የድመት ድጋፍ ያስፈልጋቸዋል? እኛ ዲናችንን ለማስፋፋት የአይሁዳና የሌላ ድጋፍ አንፈልግም። እኛ እንበቃለን።